ሰላም ክቡራት አድማጮች፣ እንዴት አደራችሁ? የዕለተ ማክሰኞም የዘመን ስፖርት አጫጭር እግር ኳስ ነክ መረጃዎችን ወደ እናንተ የምናደርስበት ሰዓታችን ላይ ተገኝተናል። ዛሬ በዘመን ስፖርት ወደ እናንተ ተዘጋጅቶ በሚቀርበው የስፖርት መሰናዷችን ከምንመለከታቸው ጉዳዮች መካከል በጨዋታ ሰዓት ጥቆማችን የአውሮፓ ቻምፒየንስ ሊግ የዛሬ መርሃ ግብሮችን እንመለከታለን። እንዲሁም አጫጭር የተለያዩ ጉዳዮችን አጠናቅረን ወደ እናንተ እያደረስን አብረናችሁ የምንቆይ ነው የሚሆነው። የርገን ክሎፕ በሊቨርፑል ቤት ስላለው ቆይታው ዛሬ ከሚያከናውነው ከናፖሊ ጨዋታ በፊት እንግዲህ አስቀድሞ በሰጠው ጋዜጣዊ መግለጫ ሀሳቡን ሰንዝሮ አልፏል። ኤሲ ሚላን የአሰልጣኙን ኮንትራት ማራዘማቸውን ሲያረጋግጡ፣ ማንቸስተር ዩናይትድ የዳቪድ ዴሂያ ተተኪ ይሆነኛል ብሎ ያሰቡትን ግብ ጠባቂ እየመለመሉ ይገኛሉ የሚሉ መረጃዎችን በስፋት እየወጡ ነው የሚገኘው። የሊዮኔል አንድረስ ሜሲን ጉዳይ እንመለከተዋለን። በዚህ ዓመት ላይ በፓሪሰን ዠርመን ቤት እጅግ አስገራሚ ብቃት ላይ የሚገኘው ሜሲም በቀጣይ ወዴት ያምራል የሚለውንም ጉዳይ በስፋት የምንመለከተው አበይት ጉዳዮችን ነው። እስከ መጨረሻው ድረስ ከኛ ጋር ቆይታችሁን እንድታደርጉ እየጋበዝን፣ ሀሳብ አስተያየት ካላችሁ comment section ኣችን ላይ ያስቀመጣችሁ፣ እንዲሁም ይህንን ፕሮግራም ለሌሎች ወዳጅ ዘመዶቻችሁ ተደራሽ እንዲሆን share እና like እያደረጋችሁ ከኛ ጋር እንድትቆዩ። በቀጥታ ወደ ጨዋታ ጥቆማ ሰዓታችን ነው የምናመራው። ዛሬ በተለያዩ የአውሮፓ ከተሞች ስምንት ጨዋታዎች ይከናወናሉ። በአውሮፓ ቻምፒየንስ ሊግ ከሚጠበቁ መርሃ ግብሮች መካከል እንግዲህ ዛሬ እጅግ ተጠባቂ የሚባሉ መርሃ ግብሮች ይከናወናሉ። በተለይ የቶተንሃም ስፐርስ እና የማርሴ ጨዋታ እንዲሁም የስፖርቲንግ ሊዝበንና የአይንትራክት ፍራንክፈርት መርሃ ግብር እጅግ ወሳኝ የሚባሉ የአውሮፓ ቻምፒየንስ ሊግ የዛሬ የምሽት መርሃ ግብሮች ናቸው። 2 ሰዓት ከ45 ሲል ዛሬ እንግዲህ ፖርቶ ከአትሌቲኮ ማድሪድ የሚያደርጉ ጨዋታ ይጠበቃል። ሌቨርኩሰን ከክለብ ብሩጅ ይገናኛሉ። ባየር ሙኒክ ከኢንተር ሚላን፣ ሁለቱም ቡድኖች ወደ ቀጣዩ ዙር ማለፋቸውን ቢያረጋግጡም እንግዲህ ከባድ መርሃ ግብርን ይከውናሉ ተብሎ ይጠበቃል። ሊቨርፑል ባንፊልድ ከናፖሊ ጋር የሚያደርገው ጨዋታም ይጠበቃል። በዚህም እንግዲህ ጨዋታ ሊቨርፑልም ናፖሊም ወደ ቀጣዩ ዙር ማለፋቸውን አረጋግጠዋል። ነገር ግን ሁለቱም ቡድኖች በዛሬው ዕለት የሚያከናውኑት የአንፊልድ መርሃ ግብር ተጠባቂ ነው። ናፖሊ ያለመሸነፍ ጉዟቸውን ለማሳመር፣ ሊቨርፑል ደግሞ በተከታታይ ባንፊልድ ሮድ ላለመሸነፍ በሚያደርጉት እንቅስቃሴ እንግዲህ የምሽቱ መርሃ ግብር እጅግ ሳቢ ከሚባሉ ጨዋታዎች መካከል አንደኛው መርሃ ግብር ነው። ማርሴይ ከቶተንሃም ስፐርስ፣ ቀደም ሲል እንዳነሳውላችሁ በዚህ ምድብ ላይ የሚገኙ ቡድኖች ሁሉም እንግዲህ ማሸነፍ የሚችሉ ከሆነም ወደ ቀጣዩ ዙር የሚያልፉበት አጋጣሚ ያለ። ስፐርስ አንደኛ ደረጃ ላይ ተቀምጧል በ8 ነጥብ፣ ማርሴይ ደግሞ በ6 ነጥብ አራተኛ ደረጃ ላይ ተቀምጧል። ሁለተኛና ሶስተኛ ደረጃ ላይ የተቀመጡት ስፖርቲንግ ሊዝበን እና አይንትራክት ፍራንክፈርት ደግሞ ተመሳሳይ 7 ነጥብ አላቸው። በነገራችን ላይ ስፖርቲንግም አይንትራ ፍራንክፈርትም እርስ በርስ ነው የሚገናኙ። ስለዚህ በምድብ ዲ ቶተንሃም ከማርሴይ፣ ስፖርቲንግ ከአይንትራ ፍራንክፈርት የሚያደርጉ ጨዋታ አራቱም ቡድኖች የማለፍ ተስፋን ይዘው ወደ ሜዳ ይገባሉ። በዚህ ጨዋታ ላይ ምናልባትም የአቻ ውጤት ቶተንሃም ስፐርስ እና ስፖርቲንግ ሊዝበንን ወደ ቀጣዩ ዙር የሚያሳልፍ ሲሆን፣ በማሸናነፍ የሚጠናቀቅ ከሆነ ግን ሁሉም ቡድኖች ወደ ቀጣዩ ዙር የሚያልፉበት አጋጣሚም አለ። እጅግ ከባድ ከሚባሉ ምድቦች መካከል ይህ ምድብ በግንባር ቀደምነት ይጠራል። ምክንያቱም አራቱም ቡድኖች በዚህ ምድብ ላይ የተሳተፉ ቡድኖች average የሚባሉ ቲሞች ናቸው። በአውሮፓ ቻምፒየንስ ሊግ ከዚህ በፊት ያን ያክል የተጋነነ ታሪክ የሌላቸው፣ ነገር ግን ቡድኖች በራሳቸው በ squad depth ኣቸውን ብንመለከት ተመጣጣኝ የሆነ የ squad depth ያላቸው ቡድኖች ስለሆኑ በቻምፒዮንስ ሊጉ እያደረጉት የሚገኘው ፉክክርም እንግዲህ ይህንን የሚያመላክት ጉዳይ ነው። ዛሬ ማን ወደ ቀጣዩ ዙር ያልፋል፣ round of 16 ማን ይቀላቀላል የሚለው የሚጠበቅ ጉዳይ ነው። ሌላኛው ጨዋታ ደግሞ ሬንጀርስ ከአያክስ አምስተርዳም ጋር ይገናኛሉ። በዚህ ምድብ ላይ በተለይ አያክስ አምስተርዳም የተጠበቀውን ያክል መሆን ያልቻለ ቡድን ነው። ወደ ቀጣዩ ዙር ማለፍ አልቻለም። እስካሁን ሶስት ነጥቦችን ብቻ በማሳካት ወደ ዩሮፓ ሊግ መውረዱ ይታወቃል። ናፖሊና ሊቨርፑል ቀደም ሲል እንዳነሳውላችሁ ናፖሊ በ15፣ ሊቨርፑል በ12 ነጥብ ወደ ቀጣዩ ዙር ማለፋቸው ይታወቃል። አያክስ አምስተርዳም በ3፣ ሬንጀርስ ደግሞ እዚህ ምድብ ላይ ምንም ነጥብ ማሳካት ያልቻለ ቡድን ነው። ስለዚህ አያክስ ከሬንጀርስ የሚያደርጉትም ጨዋታ እንግዲህ የመርሃ ግብር ማሟያ መርሃ ግብራቸውን ያከናውናሉ ተብሎ ይጠበቃል። እስካሁን በአውሮፓ ቻምፒየንስ ሊግ በተከናወኑ ያለፉት መርሃ ግብሮች እንግዲህ የተመዘገቡ ውጤቶችን ተከትሎ ወደ ቀጣይ ዙር ማለፋቸውን ያረጋገጡ ቡድኖችን ወደ እናንተ ላደርስላችሁ። በቻምፒየንስ ሊጉ ቀደም ሲል እንዳነሳውላችሁ የቶተንሃም ስፐርስ፣ ስፖርቲንግ፣ አይንትራክት ፍራንክፈርት እና ማርሴ ወደ ቀጣዩ ዙር ማን እንደሚያልፍ እስካሁን አልታወቀም። የመጨረሻ ሰዓትን የሚጠብቁ ቡድኖች ናቸው። ሊቨርፑል የሚገኝበት ምድብ ኤ ናፖሊና ሊቨርፑል ወደ ቀጣዩ ዙር አልፈዋል። አያክስ አምስተርዳም ወደ ዩሮፓ ሊግ መቀላቀሉን ሲያረጋግጥ፣ ምድብ ቢ ላይ ደግሞ ክለብ ብሩጅ ወደ ቀጣዩ ዙር አንደኛ ደረጃን ይዞ ሲያጠናቀቅ፣ ፖርቶ ሁለተኛ ደረጃን ይዞ አጠናቋል። አትሌቲኮ ማድሪድ በ5 ነጥብ የዛሬው መርሃ ግብር ሳይጨምር ማለት ነው ወደ ዩሮፓ ሊግ የወረደ ቡድን ነው። ባየር ሊቨርኩሰን ከቻምፒዮንስ ሊጉም ከኤሮፓ ሊጉም ተሰናባች የሆነ ቡድን ነው። እንዲሁም ባየር ሙኒክ የሚገኝበት group C ደግሞ ባየር ሙኒክ እስካሁን አምስት ጨዋታዎችን አከናውኖ አምስቱንም አሸንፎ 15 ነጥቦችን ይዟል። ኢንተር ሚላን በ10 ሁለተኛ ደረጃን ይዞ ሲያጠናቅቅ፣ ባርሴሎና ወደ ዩሮፓ ሊግ መውረዱን አረጋግጧል።
ደግሞ ከአውሮፓ ቻምፒየንስ ሊግ እንዲሁም ከአውሮፓ ሊግ ምንም ነጥብ ሳይይዝ እስካሁን የተሰናበተ ቡድን ነው የሚሉ መረጃዎች አሉ። እንግዲህ ዛሬ የሚከናወኑ ጨዋታዎችን በተመለከተ እነዚህ ቡድኖች ወደ ቀጣዩ ዙር ማለፋቸውን ያረጋገጡበት ነው። በነገራችን ላይ ዛሬ ከሚከናወኑ ጨዋታዎች በሙሉ ቀደም ሲል ያነሳሁላችሁ የቶተንሃም ስፐርስ ምድብ ብቻ ነው እስካሁን ወደ ቀጣዩ ዙር ኃላፊዎችን ያለየው። ሌሎቹ ምድቦች በሙሉ የአውሮፓ ቻምፒየንስ ሊግ ወደ round of 16 ማለፋቸውን ያረጋገጡ ቡድኖችም የተረጋገጡበት አጋጣሚ አለ። የጨዋታ ጥቆማችንን በዚሁ ገታ እናድርግና ደግሞ ወደ አጫጭር ጉዳዮቻችን እናምራም። ትናንትና ከቻምፒየንስ ሊጉ መርሃ ግብራቸው እንግዲህ አስቀድሞ የርገን ክሎፕ ስለ ወደፊት ቆይታቸው ሀሳባቸውን ሰጥተው አልፈዋል። የርገን እንግዲህ በውጤት ማጣት ቀውስ ውስጥ ይገኛሉ በሊቨርፑል ቤት ውስጥ። ታዲያ በዚህ ቡድን ላይ የሚሰጠውን እንግዲህ ጊዜም በአግባቡ እየተጠቀምኩ ነው የምገኘው። በውድድር ዓመቱ መጨረሻ ላይ ምናልባትም እንግዲህ ምን አይነት ጥያቄ እንደምጠይቁኝ አላውቅም። አሁን ላይ ግን ስለ ቆይታ የጠይቃችሁኝን ጥያቄ የውድድር ዓመቱ መጠናቀቂያ ላይ ብትጠይቁኝ ይሻላል። ሁላችንም ለመፍረድ እየቸኮልን ነው የምንገኘው። አሁን ላይ ተጫዋቾችም ሁሉም የክለቡ አስተዳዳሪዎችም እንደዚህ አይነት ሀሳብ የላቸውም። በአሁኑ ጊዜ በእኛ ላይ ለመፍረድ 100% ፍትሐዊ አይደለም ሲል የርገን ክሎፕ ሊቨርፑል እያደረገ በሚገኘው ደካማ አጀማመር ምክንያት እየቀረቡ ለሚገኙ ትችቶችና እንዲሁም የእሳቸውን ቆይታ በተመለከተ እየተነሳላቸው ለሚገኘው ጥያቄ 100% አሁን ላይ ለመፍረድ ጊዜው አይደለም፣ የውድድር ዓመቱ ሲጠናቀቅ የዛኔ ብትጠይቁኝ የተሻለ ነው ሲሉ ሀሳባቸውን ሰጥተዋል። ክሎፕም አያይዘው እንግዲህ እንደገና ሊቨርፑልን እየገነባን ወደፊት እንሄዳለን ወይም እንገሰግሳለን ሲሉ ሀሳባቸውን ሰጥተዋል። በዝውውር ገበያው ላይ ምናልባትም ሊሳተፉ የሚችሉበት አጋጣሚ እንዳለ ፍንጭ የሰጡበት ጉዳይ ነው። የቡካዮ ሳካ ጉዳትም እንግዲህ ባለፈው ሳምንት በተለይ ከኖቲንግሃም ፎረስት ጋር ባከናወኑት የእንግሊዝ ፕሪሚየር ሊግ መርሃ ግብር ላይ የመጀመሪያ 45 ላይ ቡካዮ ሳካ ጉዳት አስተናግዶ መውጣቱ ይታወቃል። አሁን ላይ ምርመራ ተደርጎለት ጉዳቱ ከባድ እንዳልሆነም ይፋ ተደርጓል። ምናልባት ለቸልሲው መርሃ ግብርም የመድረስ እድሉ ሰፊ እንደሆነ ነው ይፋም የተደረገው። ቡካዮ ሳካ ቀላል የሚባል ጉዳትን ስላስተናገደም በቀጣይ በለንደን ደርቢ ቸልሲ ከአርሴናል በሚያደርጉት መርሃ ግብር ምናልባትም የአርሴናልን የማጥቃት እንቅስቃሴም እያሳለጠ ወደ ሜዳ ሊመለስ ይችላል ተብሏል። ከቸልሲ ጋር በተገናኘ ሬስ ጄምስ እና ዊስሊ ፎፋና በዚህ ሳምንት ወደ ዱባይ ያቀናሉ ተብሏል። ሁለቱም ተጫዋቾች ጉዳት ማስተናገዳቸው ይታወቃል። የማገገሚያ ፕሮግራምን በዱባይ እንደሚያደርጉም ይፋ ተደርጓል። የቸልሲ ሕክምና አባላትም እንግዲህ አብረዋቸው ወደ ዱባይ በማቅናት በሚያደርጓቸው የማገገሚያ ስራዎች ከጎናቸው ሆነው ሊያግዟቸው እንደሚችሉም ቸልሲ በይፋ ባወጣው መግለጫ ይህንን ጉዳይ አረጋግጧል። የቸልሲው አሰልጣኝ ግራም ፖተርም ሀሳባቸውን ሰጥተዋል። ጨዋታችን መተንተን፣ ጨዋታዎችን እንግዲህ ማንበብና ሜዳ ላይ በሚደረጉ እንቅስቃሴዎች መረጋጋቶችን መጠቀም ይህ የኔ ዋነኛ ባህሪ ነው ሲሉ ግራም ፖተር ሀሳባቸውን ሰጥተዋል። ከብራይተን ጋር በነበረው መርሃ ግብር እንግዲህ በገጠማቸው ሽንፈት በርካቶች ጥያቄያቸውን እየሰነዘሩ ነበር የሚገኘው። ያ ሽንፈት አሳፋሪ አይደለም። ተጋጣሚያችን በጣም ለማሸነፍ ተነሳስቶ ነበር ወደ ሜዳ የገባው። እናም ጥሩ ጥራት ያላቸው ተጫዋቾችም ያሏቸውና ጥሩ ቡድን እንደሆነ ብራይተን ይታወቃል። አሁን ላይ እኛ ግን ጅማሯችንን በመጥፎ መልኩ ብንጀምርም አሁንም ሜዳ ላይ የሚደረጉ እንቅስቃሴዎችን በመመልከት ወዲያው አግባባዊ መፍትሄዎችን መስጠት መቻል አለብን። በጨዋታው ላይ መሸነፋችን አግባብ ነው እያልኩ አይደለም፣ ነገር ግን ብራይተን ማሸነፍ የሚገባው team ነው ሲሉ ሀሳባቸውን ሰጥተዋል። እኔ የተሻለ መስራት አለብኝ በዚህ ክለብ ላይ የተሻለ ለመስራትም ይህንን ጊዜም አብረን እናልፈዋለን። ሰዎች ቀላል መልስ ይፈልጋሉ፣ እነሱ ግን ሜዳ ላይ እና ከሜዳ ውጭ የሚደረጉ እንቅስቃሴዎችን በቡድኑ በሚያሳየው performance ብቻ ነው መገመት የሚችሉት እንጂ ስለ tactical እንቅስቃሴዎች ምንም አይነት ትንታኔዎችንም ሆነ ሀሳቦችን መስጠት አይችሉም ሲሉ ግራም ፖተር ሀሳባቸውን ሰጥተዋል። በቀድሞ ቡድናቸው ብራይተን ኤንድ ሆቭ አልቢዮን ሽንፈትን ካስተናገዱ በኋላ ማለት ነው። ፋብሪዚዮ ሮማኖም ማንቸስተር ዩናይትድ አዲስ ግብ ጠባቂ እየፈለገ ነው ሲል በይፋ አረጋግጧል። የማንቸስተር ዩናይትድ ታዲያ እግር ኳስ ክለብ ግብ ጠባቂ ለማስፈረም በገበያው ላይ አሁን ላይ አይናቸውን እያማተሩ ይገኛሉ። የማንቸስተር ዩናይትድ ስካውቶች እንግዲህ የፖርቶውን ዲያጎ ኮስታን ለማስፈረም በሚደረገው እንቅስቃሴ ግንባር ቀደም የተጫዋቹ ፈላጊ ሆነው ብቅ ብለዋል። ምናልባት ዩናይትድ ይህንን ግብ ጠባቂ ማስፈረም የሚችልበት አጋጣሚም ካለ ነገሮች መልካም ይሆኑለታል ሲልም ፋብሪዚዮ ይፋ አድርጓል። ግብ ጠባቂው በተለይ shot stopper ከሚባሉ ግብ ጠባቂዎች መካከል አንደኛው ነው። በእግሩም መጫወት የሚችል አይነት ግብ ጠባቂ ነው። ስለዚህ ለኤሪክ ቴንሃግ ፍልስፍና አመቺ ከሚባሉ ተጫዋቾች መካከል አንደኛው ተጫዋች ነው ሲልም ፋብሪዚዮ ይፋ አድርጓል። ኤሲ ሚላን የአሰልጣኛቸው ውል በይፋ ማራዘማቸውን አረጋግጠዋል። የሴሪያው ክለብ ኤሲ ሚላን የአሰልጣኛቸውን ስቲፋኖ ፒዮሊ የውል ኮንትራት እንግዲህ ለተጨማሪ ዓመታትም እስከ 2025 በሚደርስ ኮንትራት ማለት ነው ማራዘማቸውን ይፋ አድርገዋል። አሰልጣኝ ስቲፋኖ ፒዮሊ በኤሲ ሚላን ቤት በ2021 22 የውድድር ዘመን የጣሊያን ሴሪያን ማሸነፋቸው ይታወቃል። እኚህ አሰልጣኝ ታዲያ እስከ 2025 በሚላን ቤት እንደሚቆዩም ተረጋግጧል። ፖል ፖግባና ኒጎሎ ካንቴ እንዲሁ የ2018 የሩሲያ የዓለም ዋንጫ አሸናፊ እንደነበሩ ይታወቃል። አሁን ደግሞ ከጥቂት ሳምንታት በኋላ በሚጀምረው የዓለም ዋንጫ እንደማይሳተፉም ይፋ ተደርጓል። ምናልባትም እንደ ሊኪፕ ዘገባ ከሆነ ፖል ፖግባ የኳታር የዓለም ዋንጫ እንደማይኖር ሲዘገብ፣ የፈረንሳይ ብሔራዊ ቡድን በኳታር የመሀል ሜዳው እንግዲህ በኒጎሎ ካንቴና በፖል ፖግባ አለመመራቱ ምናልባትም በፈረንሳይ ብሔራዊ ቡድን ላይ የሚያረሰው ጫና ቀላል እንዳልሆነ ነው ይፋ እየተደረገው። ፖግባ በተረጋገጠ መረጃ መልኩ ማለት ነው ከዓለም ዋንጫ ውጭ መሆኑ ተረጋግጧል። በቀጣይ እንግዲህ የማንቸስተር ዩናይትድ ተጫዋች የነበረው ፖል ፖግባ ወደ ጁቬንቱስ ካመራ በኋላ በምንም አይነት የነጥብ ጨዋታዎች ላይ እስካሁን መሳተፍ አልቻለም በጉዳት ምክንያት። ኒጎሎ ካንቴም ቢሆን ከ2018 የሩሲያ የዓለም ዋንጫ በኋላ እንግዲህ ራሱን ማሳየት ተስኖት በጉዳት ምክንያት የተለያዩ ጨዋታዎች ሲያልፉት እንደነበረም ይታወቃል። አሁንም የፈረንሳይ ብሔራዊ ቡድን በቀጣይ በሚያደርገው የዓለም ዋንጫ መርሃ ግብር ከስብስብ ውጭ የሚሆንበት እድል በእጅጉ ሰፍቷል። ማንቸስተር ዩናይትዶች በዓለም ዋንጫ ወቅት የወዳጅነት ጨዋታን ለማከናወን ፍላጎት አላቸው የሚሉ መረጃዎች ሰሞኑን ሲወጡ እንደነበር ይታወቃል። ታዲያ በኤሪክ ቴንሃግ የሚመራው የማንቸስተር ዩናይትድ እግር ኳስ ክለብ የዓለም ዋንጫ በሚደረግበት ወቅት አሁን ላይ የወዳጅነት ጨዋታዎች እንደሚያከናውንም ይፋ ተደርጓል። ዩናይትዶች ከጥቂት ሳምንታት በኋላ እንግዲህ ህዳር 28 2015 ከላሊጋው ክለብ ካዴዝ ጋር የአቋም መፈተሻ መርሃ ግብርን እንደሚያደርጉም ይፋ ተደርጓል። ካዴዝ ከማንቸስተር ዩናይትድ በዓለም ዋንጫ ጨዋታዎች ወቅት የወዳጅነት መርሃ ግብራቸውንም ያከናውናሉ። ቡድኖች በተለይ በዓለም ዋንጫ ምክንያት ያልተመረጡ ተጫዋቾችን በመያዝ ሰፋ ያሉ ውድድሮችን ለማከናወንም ፍላጎት እንዳላቸው ነው እየተነገረ የሚገኘው። በዚህም ማንቸስተር ዩናይትድ ከካዴዝ ጋር የወዳጅነት መርሃ ግብሩን እንደሚከውን ይፋ ተደርጓል። የሊዮኔል አንድረስ ሜሲን ጉዳይ እንመልከት። ሜሲ በተለይ በፒኤስጂ ቤት ከመጀመሪያ ዓመት ጅማሮ በተሻለ መልኩ በዚህ ዓመት እጅግ ስኬታማ የሚባል ጊዜን እያሳለፈ ነው የሚገኘው። ከፒኤስጂ ጋር አስቸጋሪ የመጀመሪያ ውድድር ዓመትን ያሳለፈው ሜሲ ወደ አሜሪካ ሊያቀና እንደሚችል ነው ይፋ እየተደረገው። በቀጣይ የውድድር ዓመት መጨረሻ ላይ ከፓሪሰን ጀርመን ጋር ያለው ኮንትራት ያበቃል። ሊዮኔል አንድረስ ሜሲ ታዲያ ከአሜሪካው ክለብ ኢንተር ሚያሚ ጋር እንግዲህ የኮንትራት መፈራረም እድል እንዳለው እየተጠቆመ ነው የሚገኘው። በዴቪድ ቤካም የሚመራው ኢንተር ሚያሚ ባለቤቶቹ እንግዲህ ከሊዮኔል ሜሲ ወላጅ አባት ሆርጌ ሜሲ ጋር በተደጋጋሚ መነጋገራቸውም ነው የተጠቆመው። ሊዮኔል ሜሲ የዓለም ዋንጫ ከመጠናቀቁ በፊት በዚህ ጉዳይ ላይ ምንም አይነት የቅድመ ኮንትራት ሆነ ንግግሮችን ለማድረግ ፍላጎት እንደሌለው ነው የተዘገበው። ኢንተር ሚያሚ በሊዮኔል ሜሲ ላይ ከፍተኛ ፍላጎት ሲያሳድሩ የተጫዋቹ ቤተሰቦች ከወዲሁም በሀገሪቱ የመኖሪያ ቤት መግዛታቸው ይፋ መደረጉን ተከትሎ እንግዲህ ሊዮኔል አንድረስ ሜሲ ከፓሪሰን ጀርመን ተለያይቶም ወደ አሜሪካ በማቅናት የዴቪድ ቤካሙን ክለብ ኢንተር ሚያሚን የሚቀላቀልበት እድሉ ሰፊ ነው የተባለ ነው የሚገኘው። የፕሪሚየር ሊጉ መሪዎች አርሰናል ካደረጓቸው 17 ጨዋታዎች በስምንቱ ምንም ግብ እንዳልተቆጠረባቸው ይታወቃል። ታዲያ አርሴናል ግብ አልተቆጠረበትም ሲባል የዊሊያም ሳሊባ ጠንካራ የመከላከል እንቅስቃሴ ሳይዘነጋ ማለት ነው። መድፈኞቹ ፈረንሳዊን የመሃል ተከላካይ ለተጨማሪ ዓመታት በኤምሬትስ ስቴዲየም የሚያቆየውን ኮንትራት ለማስፈረም ፍላጎት እንዳላቸው ይፋ ተደርጓል። እስካሁን ግን ምንም አይነት ስምምነት አልተፈጸመም። ነገር ግን አርሴናል ሆነም እንዲሁም ተጫዋቹ ዊሊያም ሳሊባ በሁለቱ አካላቶች መካከል የሚደረጉ ንግግሮችን በመልካም ጎኑ ነው የሚመለከቷቸው። ስለዚህ ዊሊያም ሳሊባ የውድድር ዓመቱን አሁን ላይ በአርሴናል ቤት በድንቅ ጅማሮ እንደጀመረ ሁሉም በአርሴናል ቤት ቆይታው ለማድረግ ፍላጎት አለው። አርሴናልም ተጫዋቹን ለማስፈረም ጽኑ ፍላጎት ስላላቸው የሁለቱ አካላቶች ስምምነት ምናልባት በቅርብ ጊዜ ውስጥ ሊጠናቀቅ ይችላል የሚሉ መረጃዎች በስፋት እየወጡ ነው የሚገኘው። ዊሊያም ሳሊባ በዚህ ዓመት ላይ እንግዲህ በሁሉም ውድድሮች በአርሴናል መለያ ሶስት ጎሎች ላይ ቀጥተኛ ተሳትፎ ማድረግ ችሏል። ከተሰለፈባቸው ጨዋታዎች መካከል እንግዲህ በስድስቱ ደግሞ መረቡን ሳያስደፍር መውጣቱ የዊሊያም ሳሊባን ጠንካራ ጎን ያመላክተናል። ካርሎ አንቸሎቲ ካርሊቶም በላሊጋው አስተዳዳሪ አካል ምርመራ ሊደረግባቸው ነው የተባለ ነው የሚገኘው። ካርሎ አንቸሎቲ በተለይም የሎስ ብላንኮቹ ዋና አሰልጣኝ በስፔን እግር ኳስ ፌዴሬሽን ምርመራ ሊደረግባቸው መሆኑ ይፋ ተደርጓል። አንቸሎቲ ከጨዋታ መጠናቀቅ በኋላ ፍጹም ቅጣት ምት የተሰጠብን በዳኞች ሆን ተብሎ ነው ሲሉ አያይዘው መስጠታቸውም ይታወቃል። አሴንሲዮ ኳስ በእጅ አልነካም ነበር በማለታቸው ምክንያት እንግዲህ የስፔን እግር ኳስ ፌዴሬሽን አንቸሎቲ የሰጡትን አስተያየት ተከትሎ ከቀናት በኋላም በዕለተ ረቡዕ በመሰብሰብ እንግዲህ ጉዳዩ እንደሚመረምሩት ነው የተዘገበው። አሰልጣኞችና ተጫዋቾች በዳኞች ላይ ያልተገባ ትችቶችን እንዲሁም አስተያየቶችን ሲሰጡም በላሊጋው አወዳዳሪ አካል እስከ አራት ጨዋታዎች የሚደርስ ቅጣት እንደሚጠብቃቸውም ቲክቫ በመረጃ አስደግፎም ዘግቦታል። የቀድሞ የአርሴናል ተጫዋች ኢያን ራይት ስለ ማንቸስተር ዩናይትድ ተከላካይ ሊሳንድሮ ማርቲኔዝ ሀሳቡን ሰጥቷል። ማርቲኔዝ በዩናይትድ ቤት ለረጅም ጊዜያት ያክል ያልተመለከትነውን የኋላ መስመሩን ጥንካሬ ሰጥቶታል። በእውነቱ እሱ እጅግ አስገራሚና ጥሩ ፈራሚ ነው ሲል የቀድሞው የአርሴናል ተጫዋች ኢያን ራይት ስለ ሊሳንድሮ ማርቲኔዝ ሀሳቡን የሰጠበት ጉዳይ አለ። ፔፕ ጋርዲዮላም ባለፈው ሳምንት እንግዲህ በሰጠው ሀሳብ ማንቸስተር ዩናይትድ ወደ ትክክለኛው መስመር እየመጡ ነው የሚገኘው። እነሱ አሁን ላይ ትክክለኛ ተፎካካሪ ቡድን፣ ትክክለኛ የተፎካካሪ form ላይ ይገኛሉ ሲል ሀሳቡን መስጠቱ ይታወሳል። የፔፕን አስተያየት እንግዲህ ምናልባትም ተመርኩዘው የማንቸስተር ዩናይትድ ዋና አሰልጣኝ ኤሪክ ቴንሃግ ሀሳባቸውን ሰጥተዋል። እኔ እንደማስበው ምናልባትም ፔፕ ይህንን ለመናገር ትንሽ የፈጠነ ይመስለኛል። ነገር ግን እኛ ያለንበት መንፈስ ድንቅ ነው። እናም ከዚህ በመቀጠል እንግዲህ ወደ ትክክለኛው መስመር እንደምንገባ ይህ አቅጣጫ ጠቋሚ እንቅስቃሴያችን ነው። ነገር ግን አሁን ላይ ለዋንጫ ተፎካካሪ ቡድን አይደለንም። ያን ለማድረግ ግን በትክክለኛው መስመር ላይ እንገኛለን ሲሉም ኤሪክ ቴንሃግ ሀሳባቸውን ሰጥተዋል። ቴንሃግ ስለ ዴሂያ ጨምሮ ሀሳባቸውን ሰጥተዋል። ዴሂያ ኳስን መስርቶ መጫወት እንደሚችል አምናለሁ። ጨዋታዎችም ቢሆኑም ይህንን እያረጋገጡልን ይገኛሉ። እኛ እንደምናስበው ከሆነም በዚህ ረገድ ዴቪድ ዴሂያ መረቡን ሳያስደፍር በመውጣትም ሆነ በእግሩ በመጫወት የሚታማ አይነት ግብ ጠባቂ እንዳልሆነም ያሳየበትን እንቅስቃሴ በቅርብ ጊዜያት እያስመለከተን ይገኛል ሲሉም ቴንሃግ ሀሳባቸውን ሰጥተዋል። ስለ ካዚሜሮም ሀሳባቸውን ሰንዘር አድርገው አልፈዋል። ለካዚሜሮ እኔ እጅግ ደስተኛ ነኝ። እሱም ብልህ የሚባል ተጫዋች ነው። ምናልባትም በአውሮፓ ቻምፒዮንስ ሊግ የአምስት ጊዜ ዋንጫ ባለቤት መሆኑም እሱም ምን አይነት ብቃት እንዳለው ያሳያል። አሁን ደግሞ የእሱን ድንቅ ብቃት በማንቸስተር ዩናይትድ ቤት እየደገመው ይገኛል። እኛም የምንፈልገው ይህንን በ Theatre of Dreams ደጋግሞም እንዲያስመለክተን ነው ሲሉ የማንቸስተር ዩናይትድ ዋና አሰልጣኝ ኤሪክ ቴን ሃግ ሀሳባቸውን ሰጥተዋል። በመጨረሻም ክርስቲያኖ ሮናልዶ እጅግ ውድ የተባለለትን ቪላ ቤት በ21 ሚሊዮን ዩሮ መግዛቱም ይፋ ተደርጓል። ቪላ ቤቱም እንግዲህ የሚገኘው በትውልድ ሀገሩ ፖርቹጋል ሲሆን እስከ 2720 square ካሬ ኪሎ ሜትር ላይ ያረፈ ቦታ ነው ሲል ማርካ የተሰኘው የዜና አውታር ዘግቦታል። የተከበራችሁ አድማጮቻችን፣ በዕለተ ማክሰኞ ወደ እናንተ ተሰናድተው የቀረቡት የባህር ማዶ ስፖርታዊ ጉዳዮቻችን ባደመጣችኋቸው መልኩ ተጠናቀዋል። ከኔ ጋር በዕለተ ረቡዕ በሚኖረው መሰናዶ ተመልሰን የምንገናኝ።